የዛሬ 250 ዓመት ገደማ ነበር የአሜሪካ የዲሞክራሲ መሰረት የተጣለው። ምንም እንኳን አሁን ላይ የሚነሱ መሪዎች የራሳቸውን ፍላጎትና የበላይነታቸው እየጎተታቸው ዲሞክራሲን ጥያቄ ውስጥ የሚከት ተግባር ላይ የተሰማሩ ብናይም፣ በ18ኛው ክፍለ ዘመን ላይ ግን አሜሪካ ዛሬ ድረስ የሚመነዘር ስራ ትቶ ያለፈላት መሪ ነበራት። የአሜሪካ አባት ይሉታል ጆርጅ ዋሽንግተን። እንደ አውሮፓውያን አቆጣጠር በ1732 ዓመተ ምህረት በቨርጂኒያ ግዛት ውስጥ ኦግስቲን ዋሽንግተን እና ሜሪ ቦል ከተሰኙ ሀብታም ገበሬ ቤተሰቦቹ ነበር የተወለደው። በቤት ውስጥ ሶስተኛ ልጅ የነበረው ጆርጅ የትምህርት ዕድል ባያገኝም በቤት ውስጥ እንዲሁም በስራ ላይ የሂሳብ፣ የጽህፈት እንዲሁም የአካባቢ ቅየሳ እውቀትን እና ክህሎትን አግኝቶ ነበር። አባቱ በ11 ዓመቱ በመሞታቸው የቤተሰቡን የእርሻና የባሪያ ሀብት በልጅነቱ ከወንድሙ ጋር በመሆን ለማስተዳደር ተገደው ነበር። ከዚህም በላይ በእንጀራ ወንድሙ አማካኝነት ባገኘው እውቅና የቨርጂኒያና አካባቢዋን ለመቀየስ የሚያስችል የስራ ዕድል አግኝቶ ነበር። ጆርጅ የውትድርና ሙያን በ20ዎቹ መጀመሪያ ላይ ነበር የተቀላቀለው። በ1754 ፈረንሳይ በእንግሊዝ ግዛት ውስጥ በምትካተተው በአሜሪካ ግዛቶች ላይ የከፈተችውን ጥቃት ለመዋጋት ትንሽ ኃይል ተመድቦለት ይዋጋ ነበር። በዚሁም ውጊያ ላይ የተለየ ብቃትና ችሎታን ያሳየው ጆርጅ ዋሽንግተን የኮሎኔልነት ማዕረግን ለማግኘትም በቅቶ ነበረ። ውጊያውንም እስከ 1758 ድረስ ለመሳተፍ ችሏል። በ1759 በሞንት ቬርኖ በሚገኘው ቤቱ በመመለስ ማርታ የተባለችውን የቀድሞ ባሏ የሞተባትን ሀብታም የ27 ዓመት ወይዘሮ ያገባል። በዚህ ጋብቻም ጠቀም ያለ ሀብት እንዲሁም አገልጋይ ባሪያዎችን ማካበት ችሎ ነበር። በወቅቱ እስከ 500 ድረስ የሚጠጉ ባሪያዎችን በጋራ በባለቤትነት ያስተዳድሩ ነበር። በወቅቱ በእንግሊዝ አገዛዝ ስር የነበሩት የአሜሪካ ግዛቶች በግብር አጣጣል ላይና በራስ ገዝ ነጻነት ፍላጎታቸው ላይ የነበራቸውን አስተሳሰብ ለእንግሊዝ ገዢዎች በሰላማዊ መንገድ ለማሳወቅ የሞከሩ ቢሆንም ተቀባይነት ባለማግኘታቸው 13 የአሜሪካ ግዛቶች በትጥቅ የታገዘ ትግል ለማድረግ በማሰብ Continental Army የተባለውን የጦር ኃይል በ1775 ያቋቁማሉ። የ43 ዓመት የነበረው ጆርጅ chief commander አድርገው ይሾሙታል። ይሁን እንጂ አጀማመሩ በድል የታጀበ አልነበረም። የኒውዮርክ ሲቲ መቆጣጠር አለመቻላቸውን ጨምሮ ያለው የሰው ኃይል ብዙ የሰለጠነ አለመሆኑና ጠላቶቻቸው ደግሞ ጠንካራና በመሳሪያ የበለጸገ የወታደር ሀብታቸው የማይመጣጠን ነበር። ነገር ግን ዋሽንግተንም ቢሆን እጅ የሚሰጥ አልነበረም። እጁ ላይ ያሉትን ወታደሮች በተቻለው አቅም በማሰልጠን እንዲሁም የ guerrilla war የስልታዊ ውጊያ በመጠቀም ጠላቶቹ የማይቋቋሙትን ጥቃት ይፈጽም ነበር። በትሬንቶ እና ፕሪንስተን ያደረገው ድንገታዊ ጥቃት በወታደሮቹ ላይ መነቃቃትን የፈጠረና ወኔያቸውን የጨመረ ነበር። 8 ዓመታት በሙሉ የቀጠለው ውጊያ ተስፋ ሳይቆርጡ ወታደሮቹን በማስተባበር እንዲሁም በማነቃቃት የኒውዮርክ ከተማን መልሰው ይቆጣጠራሉ። ከዚህም በኋላ ቢሆን ድሉን ለመቀዳጀት ብዙ ጊዜ አልፈጀበትም ነበረ። በ1783 በተደረገው የፓሪስ Treaty ላይ ስምምነት በማድረግ አሸናፊነቷን አሜሪካ በግልጽ ታውጃለች። ከጦርነት ማግስት በኋላ የአሜሪካን ነጻነት በጦር አመራር ብቃቱ ለማምጣት የታገለው ጆርጅ ዋሽንግተን ስልጣን ይገባኛል ብሎ ጭጭ አላለም። ምናልባት እንደ አሁኖቹ የአፍሪካ መሪዎች ወይም ደግሞ የሌሎች ሀገራት መሪዎች ቢሆን ኖሮ ይህ እድል የማይገኝ ነበረ። ይልቁንም እርሱ ግን የጦር አዛዥነቱን ስልጣን ለኮንግረሱ አስረክቦ ወደ ሞንት ቬርኖ መኖሪያው መመለስ ነበር የመረጠው። ይሁን እንጂ ኮንግረሱ የህገ መንግስት ማርቀቅ ስራ ላይ እንዲሳተፍ በፊላዴልፊያ የተደረገው ጉባኤ ላይ ይጋብዘዋል። ታዲያ እሱም ይህንን ጥሪ አክብሮ ይሳተፋል። በዚህም አሜሪካ ዛሬ ድረስ ዲሞክራሲ መሰረት የሆናትን ህገ መንግስት ያጸድቃል።
ከዚህ ጊዜ በኋላ የአሜሪካ ፕሬዝዳንትን መምረጥ ግድ ነበር። ይሁን እንጂ ጆርጅ ዋሽንግተን በዚህ ምርጫ ውስጥ አልተሳተፈም ነበር። ቢሆንም የሁሉም ግዛት ተወካዮች ጆርጅ ዋሽንግተን በሌለበት ከዛ በፊትም ከዛ በኋላም ታይቶ በማይታወቅ መልኩ የአሜሪካ ፕሬዝዳንት አድርገው በሙሉ ድምፅ በ1789 ይሾሙታል። አሜሪካ የማስተዳደር ኃላፊነት የተጣለበት ጆርጅ የአሜሪካን ትልቅነት ከግምት ውስጥ በማስገባት በስሩ የተለያዩ አስተዳዳሪዎችን ይሾማል። ከእነዚህም መካከል ቶማስ ጄፈርሰንን የውጭ ጉዳዮችን እንዲመለከት Secretary of the State በማለት ይሾመዋል። እንዲሁም አሌክሳንደር ሃሚልተንን የገንዘብ ጉዳዮችን እንዲያስተዳድር በማለት Secretary of Treasury የሚል ማዕረግ ይሰጠዋል። ከዚህም በተጨማሪ ጦርን እንዲመራ ደግሞ ሄነሪ ክኖክስ የተባለውን ግለሰብ Secretary of War አድርጎ ይሾመዋል። የህግ ጉዳዮችን እንዲከታተል ደግሞ Attorney General ኤድመንድ ራንዶልፍን ይሾመዋል። በዚህ መልኩ የስልጣን ክፍፍል ያደረገው ጆርጅ ዋሽንግተን ለቀጣይቷ አሜሪካ ትልቅ ትምህርትን ጥሎ የሚያልፍ የአመራር ጥበብን ያስተማረበት መንገድ ነበር። ከዚህም በተጨማሪ በስልጣን ዘመኑ ካደረጋቸው ውሳኔዎች መካከል በ1793 ዓ.ም. በፈረንሳይና በእንግሊዝ መካከል በተደረገው ጦርነት ላይ የገለልተኝነት ድንጋጌን በማውጣት ጦርነቱን ላለመታደም ይወስናል። ይህም በወቅቱ በተደጋጋሚ ጦርነት ውስጥ የነበረችውን አሜሪካ በማሳረፍ ከከፍተኛ የኢኮኖሚ ውድቀት ይታደጋታል። ከዚህም በተጨማሪ ደግሞ በምዕራብ ፔንሲልቫኒያ የሚገኙ ገበሬዎች የውስኪ አመፅ በመባል የሚታወቀውን የግብር ቅነሳ አመፅን ያካሂዳሉ። ይሁን እንጂ ጆርጅ ዋሽንግተን እዚህ ላይ ለስላሳ አቋም አልነበረውም። አመፁን በከፍተኛ ኃይል በማፈን የህግ የበላይነትን ለማስከበር ይሞክራል። ከዚህም በተጨማሪ ለዛሬይቷ አሜሪካ የሚጠቅሙ የተለያዩ ስራዎችን በመስራት የተሳተፈው ጆርጅ ዋሽንግተን ከሁለት ዙር የምርጫ ዘመን በኋላ ስልጣኑን በፈቃደኝነት ለመልቀቅ ይወስናል። በወቅቱ የአሜሪካ ህገ መንግስት ላይ አንድ የአሜሪካ ፕሬዝዳንት ምን ያህል ዓመት በስልጣን ላይ መቆየት እንደነበረበት የሚደነግግ ህግ አልነበረም። ነገር ግን ጆርጅ ዋሽንግተን ለዲሞክራሲ የነበረውን ቁርጠኝነት የራሱ ስልጣን ገደብ በማስቀመጥ አሳይቷል። ከዛም በኋላ ይህ ተግባራዊ የሆነ ከአንድ ጊዜ በስተቀር፣ ይህም ማለት ፍራንክሊን ሩዝቬልት አራት ዙር ከተመረጡበት ምርጫ በስተቀር ሁሉም አሜሪካውያን ሁለት ዙር እየተመረጡ እንዲቀጥሉ አድርጓል። ጆርጅ ዋሽንግተን ከስልጣን ቆይታው በኋላ በሞንት ቬርኖ በሚገኘው ቤቱ ለማሳለፍ ነበር የወሰነው። ከጥቂት ዓመታት በኋላም በ1799 ዓመተ ምህረት በጉሮሮ ኢንፌክሽን ምክንያት ከዚህ ዓለም በሞት ይሰናበታል። ታዲያ ጆርጅ ዋሽንግተን ለዛሬይቱ አሜሪካ አርአያ የሚሆን የዲሞክራሲ ስርዓትን ከመገንባቱ አልፎ ከተራ ወታደርነት ጀምሮ እስከ ፕሬዝዳንትነት ሀገሪቱን አገልግሎ አልፏል። ታዲያ በዚህም ምክንያት የአሜሪካ አባት የሚል ቅጽል ስያሜን ለማግኘትም በቅቷል። በስሙ ዋና ከተማውን ጨምሮ የተለያዩ መንገዶች እንዲሁም የብር ኖት ላይ ምስሉን በማካተት ማስታወሻ አስቀምጠውለታል። ታዲያ የአፍሪካ መሪዎችስ ከእንደዚህ አይነት ጠንካራ መሪ ምን አይነት ልምድን ይቀስሙ ይሆን?